በጀርመን በኮሜርዝ ባንክ አሬና አይንትራክት ፍራንክፈርት እንደዚሁ ከባርሴሎና ጨዋታቸውን አድርገው ነበረ። ይሄ ጨዋታ 1 አቻ ተጠናቋል። አንስጋር ናውፍ ይሄ ተጫዋች በዶርትሙንድ ቤት ያደገ ነው። በቅርቡ ነው ወደ አይንትራክት ፍራንክፈርት የተዘዋወረው። ቀዳሚ አደረገ አይንትራክት ፍራንክፈርትን በ48ኛው ደቂቃ ማለት ነው። ከዛም ፈራን ቶሬስ በ66ኛው ደቂቃ ባርሴሎናን አቻ አድርጓል። ቱታ በሁለት ቢጫ በኤንትራክት ፍራንክፈርት በቀይ 78ኛ ደቂቃ ላይ በጎዶሎ የተጫወቱት አይንትራክት ፍራንክፈርቶች በ12ቱ ደቂቃ ግን የተለየ ነገር አልመጣባቸውም፣ ግብም አልተቆጠረባቸውም። በዛው ጨዋታው 1 እኩል ተጠናቋል። የመልሱ ጨዋታ ካምፕ ኑ ላይ የሚጠበቅ ነው የሚሆነው። ለንደን ስቴዲየም ላይ ዌስትሃም ከሊዮን ምናልባትም የምሽቱ ትልቁ የዩሮፓ ሊግ ጨዋታ ይሄ ነበር። 1 እኩል ይህም ጨዋታ ተጠናቋል። ጃሬድ ባውን አስደናቂው የዌስትሃም አጥቂ 52ኛው ደቂቃ ላይ ግብ አስቆጥሮ ዌስትሃም 45 ላይ ማለት ነው። ከዚህ በፊት በመጀመሪያው 45 ጭማሪ ደቂቃዎች ላይ 45ኛው ደቂቃ አልቆ 3 ደቂቃ በማለት አሮን ስዌል በቀጥታ ቀይ ካርድ ከሜዳ ተሰናብቷል። ከዚህ ነገር ጋር ከዚህ በኋላ በተፈጠሩ ሰጣ ገባዎችም ዴቪድ ሞይስም ቢጫ አመልክተዋል። በጎዶሎ ሁለተኛውን 45 የጀመሩት ዌስትሃሞች ግን ታዲያ በጃሬድ ባውን 52ኛ ደቂቃ ግብ ቀዳሚ ሆኖ ከሊዮን ወደ ቶተንሃም፣ ከዛ ከቶተንሃም ወደ ሊዮን ተመልሶ ሄደው ታንጓይ እንዶምቤ የአቻነቱን ግብ ለሊዮን 66ኛ ደቂቃ ላይ አስቆጥሯል። ወደ እንግሊዝ በተመለሰበትም ጨዋታ እንደዚሁ ግብ ማስቆጠር ችሏል ማለት ነው ታንጉይ ንዶምቤ። ይሄ ጨዋታም በአጠቃላይ 1 እኩል ተጠናቋል። የመልሱ ጨዋታ ፈረንሳይ ላይ የሚጠበቅ ነው የሚሆነው። በኮንፈረንስ ሊግም እንደዚሁ ምሽቱን አራት የጥሎ ማለፍ ጨዋታዎች ሲከናወኑ የዦዜ ሮማ አሁንም በድጋሚ በቦዶ ግሊምት ተሸንፏል። ሁለቱ ቡድኖች በኮንፈረንስ ሊጉ ምድብ ማጣሪያ ላይ አንድ ላይ ነበሩ። ኖርዌይ ላይ አቻ ነው የወጡት። እንደዚሁ ሮማ ግን 6-1 ተሸንፎ ነበር በአንደኛው በመልሱ ጨዋታ ማለት ነው። አሁን ታዲያ በጥሎ ማለፉም ድጋሚ ድልድል ላይ ተገናኝተዋል ማለት ነው። ሩብ ፍጻሜ ላይ ነው አሁን የተገናኙት። የምሽቱን ጨዋታ ኖርዌይ ታዲያ ሲካሄድ ቦዶ ግሊምቶች ሮማን አሁንም 2-1 አሸንፈውታል። ለዦዜ ምናልባት ይሄ ቡድን nightmare ኣቸው ሆኗል ማለት ይቻላል። ሎሬንዞ ፔሌግሪኒ 43ኛ ደቂቃ ላይ አስቆጥሮ ሮማዎች መርተው ነበር። የመጀመሪያውንም 45 እየመሩ ነበር ያጠናቀቁት። ከዛ ሳልትነስ 56ኛው ደቂቃ ላይ እንደዚሁ ኛው ግብ አስቆጥረው ቦዶዎች አሸንፈው ወጥተዋል ማለት ነው። ምሽታቸውንም በዚህ ረገድ ጣፋጭ አድርገዋል። የኮንፈረንስ ሊጉ ሌስተር ሲቲን ከፒኤስቪ ያገናኘው ጨዋታ ነበረ። ይሄ ጨዋታ ያለምንም ግብ 0-0 ተጠናቋል። ብዙዎች ከጨዋታው አንጻር እንደዚህ ሁለቱ ቡድኖች ከሚከተሏቸው የሜዳ ላይ ያጨዋወት አንጻር ብዙ ክፍት ነገሮችን ጠብቀው ነበር። የግብ ሂደቶችም ይመዘገባሉ ተብሎ ተጠብቆ ነበር። ነገር ግን ጨዋታው አንድም ግብ ሳንመለከትበት 0-0 ተጠናቋል። ስታድ ቬሎድሮም ላይ ማርሴይ ፓኦክን አስተናግዶ 2-1 አሸንፏል። ተጫዋች በቀይ ካርድም ቢያጣ ማርሴዎች ከማሸነፍ ወደኋላ አላሉም። ጌርሰን እና ዲሚትሪ ፓዬ 13 እና 45ኛ ደቂቃ ላይ ያስቆጠሯቸው ግቦች ናቸው ማርሴይን አሸናፊ ያደረጉት። ኤልካዱሪ የአንዷን ግብ ለፓኦክ አስቆጥሯል። የመልሱ ጨዋታ እንደዚሁ ግሪክ ላይ የሚጠበቅ ይሆናል። ዛሬ በአውሮፓ ትልልቅ ሊጎች የሚጠበቁ አንዳንድ ጨዋታዎች አሉ። የእንግሊዝ ፕሪሚየር ሊግ አንድ ጨዋታን ክዳል ከወልቭስ ጨዋታቸውን የሚያከናውን ይሆናል። ይሄ 4 ሰዓት የሚደረግ ጨዋታ ነው። በፈረንሳይ ሊግ ዋን እንደዚሁ ሎሪዮ ከሴኔቴን ይጫወታሉ። በተመሳሳይ ይሄም 4 ሰዓት ይከናወናል። በጀርመን ቡንደስሊጋ ስቱትጋርትና ዶርትሙንድ ጨዋታቸውን ያከናውናሉ። ይሄ ከሌሎቹ ጨዋታዎች በ30 ደቂቃ ዘግየት ብሎ፣ ቀደም ብሎ ማለት 3 ሰዓት ተኩል ላይ ይጀምራል ማለት ነው። እንደዚሁ በዓለም አቀፍም የተለያዩ ጨዋታዎች ይኖራሉ። ላሊጋውም በአንድ ጨዋታ ይቀጥላል። ሴቪያ በራሞን ሳንቼስ ፒዥዋን ስቴዲየም ግራናዳን የሚያስተናግድ ይሆናል ማለት ነው። እነዚህ ጨዋታዎች ከቅዳሜና ከእሁድ የአውሮፓ ታላላቅ ሊጎች መርሃ ግብር ቀደም ብለው በዛሬው ዕለት በአርብ ምሽት የሚከናወኑ ጨዋታዎች ይሆናሉ ማለት ነው። አጠር አጠር ያሉ መረጃዎችን ላደርሳቸው አድማጮች። እነዛን መረጃዎች ደግሞ ስጀምር በተለይ በዚህ ሰዓት ዴኮን የሚመለከተው መረጃ ነው ማነሳላችሁ። ዴኮ ባርሴሎና ነው የሚገኘው ተብሏል። ከካምፕኑ ኃላፊዎች ጋርም እየተወያየ እንደሚገኝ ታውቋል። ምክንያቱ ደግሞ የራፊኒያ ጉዳይ ነው። የሊድሱ ራፊኒያ የዴኮ ወኪሉ እንደሆነ ይታወቃልና በቀጣይ በሚኖሩ የዝውውር ጉዳዮች ረገድ ከባርሴሎና ኃላፊዎች ጋር እየተወያዩ እንዳለ ታውቋል። በተለይም ኦሲማኔ ዴምቤሌ ኮንትራቴን አላድስም ብሎ ከክለቡ የሚወጣ ከሆነ የእሱ ምትክ ተደርጎ ራፊኒያ ታስቧልና ይሄ ተጫዋች ቀጣይ ማረፊያው ካታላን መሆኑ ብዙ የሚያጠራጥር ጉዳይ አይመስልም። በዋነኝነት ግን የኦስማኔ ዴምቤሌ ነገር ሁሉንም ነገር ይወስነዋል ተብሎ ይጠበቃል። እንደዚሁ ባርሴሎናዎች ሮበርት ሌቫንዶቭስኪን ማስፈረም ይፈልጋሉ። ነገር ግን ከተጫዋቹ የቀረበላቸው ተጫዋቹ እስከ 3 ዓመት ኮንትራት ይፈልጋል። እንደዚሁ ደሞዙም ከፍ ያለ እንደሆነ ታውቋል። እነሱም ባርሴሎናዎችም ታዲያ አጠቃላይ የሌቫንዶቭስኪ ከጠየቃቸው ጥያቄዎች አንጻር አብዛኛዎቹን ነገር ሊያደርጉለት እንደሚችሉ ተሰምቷል እና በመጪው ክረምት አንደኛው የምንመለከተው ዝውውር ይሄ ሊሆን ይችላል የሚሉ መረጃዎች እንደዚሁ ወጥተዋል። ከዛ በተጨማሪ በዚህ ሳምንት ከተወሩ ወሬዎች መካከል አንደኛው የቀድሞ የናፖሊ፣ የዩቬንቱስ፣ እንደዚሁ የሚላን፣ የቼልሲ፣ የሪያል ማድሪድ አጥቂ የነበረው ጎንዛሎ ሂጓይን በዚህ በመጪው ክረምት ራሱን ከእግር ኳስ ያገላል የሚል ነገር ተነስቶ ነበር። በዚህ ሰዓት በኤምኤልኤስ በኢንተር ማያሚ እየተጫወተ ይገኛል ጎንዛሎ ሂጓይን እና እሱ እንደተናገረው ከሆነ እኔ የተናገርኩትን ነገር ሰዎች በተሳሳተ መንገድ ተረድተውብኝ ነው፣ በፍጹም በመጪው ክረምት እኔ እግር ኳስ አላቆምም የሚል ነገርን አንስቷል። ስለዚህ ጎንዛሎ ሂጓይን በሱ ቃል መሰረት ከሆነ በመጪው ክረምት ከእግር ኳስ ይገላል የተባለው ነገር ውሸት እንደሆነ ወይም ደግሞ የተሳሳተ መረጃ እንደሆነ አሳውቋል ማለት ነው። ዝላታን ኢብራሂሞቪች ኤሲ ሚላን በዚህ ዓመት የስኩዴቴ አሊያም የኮፓ ኢታሊያን ዋንጫ የሚያረጋግጥና የሚያነሳ ከሆነ በአጠቃላይ ከእግር ኳስ ዓለም ስለመገለል እያሰበ እንደሚገኝ የጣሊያን ጋዜጦች እያወሩ ይገኛሉ። 40ኛ ዓመቱ ላይ ይገኛል። ነገር ግን አሁንም ድረስ ወሳኝ ተጫዋች ነው። በስኩዴቶው ለሴሪአው ቡድን ኤሲ ሚላን ጎሎችን የሚያስቆጥረው ተጫዋች ነው። እንደዚሁ በመልበሻ ቤትም ከፍተኛ የሆነ ጥቅምን ለስቴፋኖ ፒዮሊ የሚሰጠው ተጫዋች ነው። ከፍተኛ ደሞዝ ከሚከፈላቸው የክለቡ ተጫዋቾች መካከል አሁንም ዝላታን ኢብራሂሞቪች በግንባር ቀደምትነት የሚቀመጠው ነውና በ40 ዓመቱ ላይ ብዙ ነገሮች ያላገዱት ነው። 40 ዓመት ለእግር ኳስ በጣም ከባድ ነው። እሱ ግን ብዙዎቹን ነገሮች አሸንፈው እየተጫወተ የሚገኝ ነው። አሁንም ከነ አስደናቂነቱ ያለ ተጫዋች ነው። ታዲያ ይሄ ተጫዋች በተለይም ለኤሲ ሚላን ያለው ፍቅር ትልቅ እንደሆነ ይታወቃልና ክለቡ የስኩዴቴ ዋንጫ የሚያነሳ ከሆነ እንዲሁ የኮፓ ኢታሊያን አሊያም ደግሞ የኮፓ ኢታሊያን የሚያሳካ ከሆነ በመጪው ክረምት ከእግር ኳስ ዓለም ስለመገለል ሊያስብ እንደሚችል ተሰምቷል። ጉዳዩ እውነት የሚሆን ከሆነ ምናልባት በእግር ኳስ ዓለም ብዙ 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 ሀተታዎች ሊጻፉበት የሚችል ጉዳይ ይሆናል ተብሎ ይጠበቃል። ወደ ሌሎች መረጃዎቻችን ስናመራ የቲሞ ወርነርም ወደ ጣሊያን ለማምራት እንደዚሁ ወኪሉን ወደዛ እንደላከ ተሰምቷል። በተለይ ኤሲ ሚላን፣ ዩቬንቱስ እና አታላንታ ተጫዋቹን ይፈልጉታል ተብሏል። በአርቢ ሌፕዚግ ትልቁ ተጫዋች ነው። ወደ ስታምፎርድ ብሪጅ ከመጣ ግን ብዙ ነገሮች ጠፍተውበታል። አሁን ቲሞ ቨርነር በቼልሲ ውስጥ እንዳለ ራሱ እየተረሳ የሚገኝ ተጫዋች ነውና ምናልባት የቀደመ ብቃቱን መልሶ ለማግኘት ወደ ሴሪያው ያመራል። በቂ መጫወቻ እድልም ሊያገኝባቸው የሚችሉ ክለቦችን ምርጫው ያደርጋል ተብሏል። የአውሮፓ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ሴፌሪን ለፊፋ ውሳኔ እንደዚሁ ምስጋናቸውን ቸረዋል። በቅርቡ ፊፋ የዓለም ዋንጫ በየ2 ዓመቱ ይከናወን የሚለውን ሀሳቡን መተውን አሳውቆ ነበርና ይህንን ሀሳብ በዋነኝነት ሲቃወሙ ከነበሩ የእግር ኳስ ማህበራት መካከል አንዱ የአውሮፓ እግር ኳስ ማህበር ነው። ቀንደኛው ሰው ደግሞ ፕሬዚዳንቱ አሌክሳንደር ሴፌሪን ናቸው። ታዲያ እኚህ በሕግ ሙያ የካበተ ልምድና እውቀት ያላቸው ግለሰብ በአውሮፓ እግር ኳስ ማህበር ስብሰባ ላይ እንደተናገሩት ከሆነ ፊፋ ይሄንን ውሳኔ ለመወሰን በመቻሉ ትልቅ ደስታችንን እንገልጻለን ብለዋል። ከዛ በተጨማሪም እንደተናገሩት ከሆነ የፊፋ ሰዎች የእግር ኳስ ቤተሰብ የነገራቸውን ነገር ማዳመጣቸውም ሊያስመሰግናቸው ይገባል ሲል ለነ ኢንፋንቲኖም እንደዚሁ ምስጋናቸውን ልከዋል። ከዛ በተጨማሪ አንድ ጥያቄ ቀርቦላቸው ነበረ። በመጪው የሴቶች የአውሮፓ ዋንጫ እንግሊዝ በምታስተናግደው እስካሁን ድረስ የራሻ ሴቶች ቡድን አልተቀጣም ከዛ ውድድር እንዲታገድና በእርግጥ እንግሊዝ ከራሽያ አልጫወትም ብላ ገና ካሁኑ ውሳኔ ያሳልፋለች። በሴቶቹ በዚህ ጥያቄ ቀርቦላቸው ነበር። እንዴት እነሱን የእንግሊዝ የማን ነው የራሽያ ሴቶች ቡድን በአውሮፓ ዋንጫው እንዲሳተፍ ፈቀዳችሁ ተብለው እሳቸው እንደመለሱት ከሆነ አሁን ራሽያ በአጠቃላይ በብሔራዊ ቡድኖቿ ላይ በተጣሉት እገዳ ላይ ለዓለም አቀፉ የስፖርት ገላጋይ ፍርድ ቤት ይግባኝ ጠይቃለች። ይሄ ይግባኝ እየሄደ እንዳለ እናውቃለን። ስለዚህ የዚህን የይግባኝ ውሳኔ ከሰማን በኋላ በራሽያ የሴቶች ቡድን ላይ ውሳኔ የምናሳልፍ ይሆናል። ካስ ይህንን ነገር የሚሽርብን ከሆነ እኛ የምንጥለው ቅጣት አይኖርም ነው። ከዛ ውጭ ግን የተጣሉትን ቅጣቶች ካስ የሚያጸና ከሆነ በቀጣይ የራሽያ የሴቶች ቡድን ከአውሮፓ ዋንጫው እንደዚሁ የሚታገድ ይሆናል ማለት ነው። ሪያል ማድሪድ ቤት ደግሞ ስናመራ ማርሴሎ በዚህኛው ዓመት አጠቃላይ የሪያል ማድሪድ የ16 ዓመት ቆይታው እንደሚጠናቀቅ ይታወቃልና በአመቱ መጨረሻ ላይ ለማርሴሎ የመታሰቢያ ውድድር የሽኝት ጨዋታ እንደሚከናወንለት እንደዚሁ ተሰምቷል። ከዛ በተጨማሪ ማርሴሎ ሙሉ ለሙሉ ከሪያል ማድሪድ ሲለቅ ከእግር ኳስ ራሱን የሚያገል ከሆነም በአሰልጣኝነት ሚና በክለብ ውስጥ በስራ እንደሚቀጥል ሪያል ማድሪዶች ቃል ገብተውለታል ተብሏል። ጋሬት ቤል ደግሞ ወደ ቶተንሃም በመጪው ክረምት ለመመለስ ተስማምቷል ሲል ኤል ናሲዮናል ዘግቧል። ብዙዎችም በተለይም ደግሞ ያልተሳካ ቆይታን በተለይም በዚህ ዓመት እያከናወነ ይገኛል ጋሬት ቤል እና ከዚህ አንጻር ወደዛ ለመመለስ መወሰኑ ለሱም ጥሩ ነው እያሉ በርካቶች እያወሩ ወይም ይሄን መረጃ እያነሱ ይገኛሉ። አርቱር ሜሎ ከማክስ አሌግሪ ጋር ጸብ ውስጥ እንደገባ ተሰምቷል። በጥር የዝውውር መስኮት ወደ አርሰናል ሊያደርገው የነበረውን ዝውውር እሳቸው እንዳገዱበት አውቋል ነው የተባለው አርቱር ሜሎ እና ከዛ አንጻር ከማክስ አሌግሪ ጋር ያለው ግንኙነት እንደዚሁ ትንሽ እንደሻከረ የሚወጡ መረጃዎች ይጠቁማሉ።